በምን ምክንያት እንደሆነ ልንገራችሁ። ቅንድቤን ሂና ተሰርቼው ነበር ነው። እዩት እንዴት እንደሚመግል፣ መግሉን እያያችሁት ነው።
ሲጋጌጡ ተመላለጡ ተባለና እና እቺ ናት ሂና ማለት ይሄ ነው። ተጠንቀቁት ማለት ስትገዙት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ብያለሁ ሁላችሁንም። ሂና ማለት ይሄ ነው፣ ይሄ ነው ሂና ማለት። ስትገዙ ተጠንቀቁ፣ ታሪኩን እዩት። ሂና ማለት ይሄ ነው፣ ይሄ ነው። አያችሁት? ይሄ ነው ሂና ማለት። ይሄ እንዳይመስላችሁ ብዬ ነው። ይሄ ማለቴ ሂና ለፀጉር የሚቀቡት ሂና እንዳይመስላችሁ። ሂና ማለት ይሄ ነው። ልጅቷ ሂና ተጠቅሜ ነው እንዲሆንብኝ አለችው። እኔ ከዚህ በፊት ገጥሞኛል ይሄ ነገር። ታሪኩን ወር ቀኑን አይተን ካልገዛ ነው የምናገኘው ሰደሊያ ላይ ነው፣ ፋርማሲ ላይ፣ ፋርማሲ ነው፣ ፋርማሲ ላይ ነው የምናገኘው። ስለዚህ ስትገዙ መጀመሪያ ማየት ያለባችሁ ቀኑ ነው። ታሪክ እዩ። ታሪክ ካለው፣ ቀን ካለው ተጠቀሙት። እኔ ከዚህ በፊት ራሱ ተጠቅሜ ኢንፌክሽን ፈጥሮብኛል። ያኔ ይሄ ማጥቆሪያ ሂና ነው። አያችሁት? ይሄ ነው ሂና ማለት ይሄ ነው። እና ስትገዙት በጥንቃቄ ገዙት። ማለትም ታሪኩን አይታችሁ ነው መጠቀም ያለባችሁ። ይሄ ነገር ለብዙ ሰዓት መቆየት የለበትም ቅንድባችሁ ላይ ማለት ነው። ለብዙ ሰዓት መቆየት የለበትም። Just ትንሽ እንደደረቀ መታጠብ ነው። ማሳደር ሁላ የለባችሁም። ይሄን ተጠቅማችሁ እንዳታሳድሩት። አንዳንድ ሰው ተጠቅሞት ይሄን ተቀብቶ ይተኛል። ጠዋት ሲነሳ እንዲታጠበው ማለት ነው። እንደዚህ መደረግ የለበትም። ጠዋት I mean ተቀቡና 2 ሰዓት እንደዚህ በቃ እዩት። ሲደርቅ መድረቁን ካያችሁ በኋላ ታጠቡት። ከዛ በላይ እንዳታቆዩ ማለት ነው። በቆየ ቁጥር የራሱ የሆነ ኬሚካል አለው። በቆየ ቁጥር ውስጡ ላይ ማድረግ የሚያስተላልፈው መልእክት ያለ ይመስለኛል። ኢንፌክሽን ፈጥሮብኛል እኔ ከዚህ በፊት ተጠቅሜው ማለት ነው። እና ስለዚህ እናጋጌጣለን ብለን ተመላልጠን ቁጭ እንዳንል ተጠንቀቁ ለማለት ነው። በጣም ነው ያሳዘነችኝ ልጅቷን አይቻት። አይኗ አይታያትም already በዚህ ምክንያት ነው ይሄን ተጠቅማ። ያው እዛ ሳሎን ላይ ምንድን ነው እዛ ሄደን የምንጠቀማቸው ነገሮች ብዙዎቻቸው እርግጠኛ አይደለን አንሆንባቸውም። ያው እነሱ ስለሆነ አደባልቀው ምናምን የሚቀቡን እኛ ታሪክ ምናምን የምናየው ነገር የለም፣ እነሱ ካላዩት፣ እነሱ ተጠንቅቀው ካልሰሩት በስተቀር ማለት ነው። እና ያንን ከምታደርጉት፣ እዛ ሄዳችሁ ከምትቀቡት ከምትጠቀሙት፣ ይሄንን ገዝታችሁ፣ ይሄን ቤት ውስጥ ገዝታችሁ፣ ከሰደሊያ ከፋርማሲ ገዝታችሁ ትበጠብጡትና ወዲያውኑ አትጠቀሙትም፣ ወዲያው አትጠቀሙትም። ቢያንስ ለግማሽ ሰዓት ትተውታላችሁ። ከተበጠበጠ በኋላ ግማሽ ሰዓት ይቆያል በሲኒ ላይ ማለት ነው። በትንሽ ውሃ ነው፣ ትንሽ ነገር ነው የሚበቃው በዛ ላይ። ከዛ ለግማሽ ሰዓት ዝም ስትሉት ኩፍ የማለት ባህሪ ያለው፣ የሆነ ኩፍ የማለት ባህሪ ያለው፣ የሆነ ይነፋን ነው ምንድን ነው ነገር እንደዛ አይነት ነው። ልክ እንደ baking powder አይነት ነገር መባረፍ ከቀላቀልነው በኋላ ስንቆየው ኩፍ የማለት ባህሪ ያለው። ያንን ወዲያው ከተጠቀማችሁት አይዝላችሁም፣ ውሃ ነው ይወርዳል። በጥብጣችሁ ለግማሽ ሰዓት ያክል ከቆያችሁት ይወፍራል። ቢቀጥን ራሱ ስለሚወፍር እንደዛ ነው ማድረግ ያለባችሁ። ለግማሽ ሰዓት ታቆዩታላችሁ። ከዛ ትቀቡታላችሁ። ትቀቡትና ሰው አያስፈልጋችሁም፣ ራሳችሁ በመስታወት በስልክም እያያችሁ ማለት ነው። እና ትቀቡትና ከዛ በኋላ በቃ ሰዓት ራሱ መያዝ አይጠበቅባችሁም። ሲደርቅ ስታዩት እንደዚህ መድረቁን ካያችሁ በኋላ መታጠብ ነው። በደንብ ነው የሚይዘው። ብዙ ጊዜ ራሱ አይቆይም። ተቀብታችሁት እንዳተኙ። እኔ ከጊዜ በፊት ተቀብቼው ተኝቼ ኢንፌክሽን ፈጥሮብኛል። ከደረቀ በደንብ ይዛል አይነት ነገር ነው ሀሳባችን። እና ተቀብቼው ጠዋት ስነሳ ታጠባለሁ ብዬ ተኛው። ስነሳ ይሄ የተወሰነ አብጦ ነበር። የሆነ ሽፍታ ነገር ፈጥሮ ምናምን ነገር ነው ያገኘሁት ፊቴን። ስለዚህ ስትጠቀሙ ተጠንቀቁ። ስትገዙ ታሪኩን ቀኑን አይታችሁ ግዙ። ተቀብቷችሁ አታሳድሩት። በቃ ይሄ ነው። አሁን ልጅቷ እንትን ብላለች። ብቻ አላህ ይሽፊ ነው የሚባለው። የምር በጣም ከባድ ነው። የማናውቀው ነገር ስንጠቀም ብዙ ጊዜ ያጋጥማል። ስለዚህ በቃ ስትጠቀሙ ተጠንቀቁ ለማለት ያክል ነው ያመጣሁላችሁ። ልጅቷን አይቼ ነው። ሂና ማለት ይሄ ነው። ሂና ለፀጉር የምንጠቀመው እንዳይመስላችሁ ብዬ ነው። በቃ ይሄንን ነው።
ልጅቷን ካየሁ በኋላ የምር በጣም ነው የኔ ነው ትዝ ያለኝ። ባለፈው ያኔ ከዚህ በፊት ያደረግኩት ነገር ትዝ ያለኝ። እንደዚህ ግን አላበጠም፣ እንደሷ ግን አላበጠም። ግን ኢንፌክሽን ፈጠረ። ይሄ ትንሽ የመነፋት ባህሪ ነበረው፣ ወደ ታች አልወረደም። ኢንፌክሽን ይሄ ሽፍታ ነገር ፈጠረ። ሽፍታ ነገር ፈጥሮ ምናምን ነገር ነጭ ሽንኩርት ሁላ እንዲቀብቼዋለሁ። በጣም ያቃጠለኝ ነጭ ሽንኩርት ሁላ ቀብቼው የሽፍታውን ላዞር ለማስደረግ እና ስለዚህ ስትጠቀሙ ተጠንቅቃችሁ ተጠቀሙ። ስትገዙ አይታችሁ ግዙ። በገዛ እጃችን ሰውነታችን ላይ ሌላ ነገር እንዳናስከትል ለማለት ያክል ነው። በቃ አንዳንዴ እናምራለን እናጋጊጣለን ብለን መዘዝ እናመጣለን እራሳችሁ ማለት ነው። ስለዚህ በቃ ተጠንቀቁ ለማለት ያክል ነው የመጣሁትኝ። ማለት ልጅቷን እንዳየኋት ወይኔ በቃ ያ ነው ትዝ ያለኝ። የመጀመሪያው እኔ ላይ የነበረው ነገር ትዝ ያለኝ። ወይኔ ለካ እኔ ብቻ መስሎኛል፣ እኔ በራሴ ባጠቃቀም መስሎኛል። ያን እኔ ቀኑን አላየሁትም፣ በኋላ ነው ትዝ ብሎኝ ታሪኩን ያየሁት እንጂ በቃ እኔ በአጠቃቀም ተሳስቼ ነው ወይ ብቻ በሆነ ነገር በራሴ ስህተት ነው የመሰለኝ እና ቀኑንም አልፎበት ነበር፣ አላየሁትም። እኔ ከገዛሁት ቆይቶ ነበረ። አሳደርኩት፣ በዛ ላይ ፊቴ ላይ ቅንድቤ ላይ አሳደርኩት። ተደራርቦ ፊቴ ላይ የሆነ እንትን አመጣ ማለት ነው እና ቅንድቤ ላይ። ስለዚህ ስትጠቀሙ አውቃችሁ ተጠቀሙ፣ ስታዩ አይታችሁ ግዙ። በቃ ከዚህ ውጪ ሌላ ይሄ ጥሩ ነው፣ ይሄ ጥሩ ነው። ለጥፍር ይጠቀሙታል፣ ለቅንድብ ይጠቀሙታል። በቃ ይሄ እንላችሁ የመጣሁት ልጅቷን ካየሁ በኋላ ማለት ነውና bye bye። እናምራለን ብላችሁ በገዛ እጃችሁ መዘዝ እንዳታመጡ ተጠንቀቁ።